ሰላም ሰላም ውድ የዳይል ላፍታ ቤተሰቦች እንዴት ናችሁ? ዛሬ እጅግ የምትገረሙበትን ስለ ራሳችሁ ደግሞ የሆነ እውቀት የምታገኙበትን ለካ እንደዚህ አይነት ሰው ነኝ የሚያስብላችሁን አጠር ያለች የጫካው ጉዞ የተባለ ብዙ ሳይኮሎጂስቶች የሚጠቀሙበት ጥያቄና መልሱን ይዘን መጥተናል። ቪዲዮውን እስከ መጨረሻው ተከታተሉ። በአንድ ትልቅ ጥቅጥቅ ጫካ ውስጥ ለመሄድ ተሰናድታችኋል። እንድትሄዱ ታዛችኋል። በዛ ጫካ ውስጥ ስትሄዱ አብሯችሁ የሚሄደው ሰው ማን ነው? አስቡ። ጓደኞች፣ ቤተሰብ፣ አንድ ሰው ወደ ጭንቅላታችሁ ይምጣ። አብሯችሁ የሚሄደው ሰው ማን ነው? አንደኛው ጥያቄ ይሄ ነው። ከመለሳችሁ ወደ ሁለተኛው እንሄዳለን። ወደ ጫካው ውስጥ መግባት ጀምራችኋል። ወደ ጫካው እያመራችሁ ወደ ውስጥ እየገባችሁ እያለ አንድ እንስሳ ታያላችሁ። ይህ ያያችሁት እንስሳ አሁን አይምሯችሁ ላይ የሚመጣው እንስሳ ምን አይነት እንስሳ ነው? አስቡት። መጀመሪያ አይምሯችሁ ውስጥ የሚመጣው እንስሳ። ሁለተኛው ጥያቄ ይሄ ነው። አሁን ወደ ሶስተኛው ጥያቄ እንሄዳለን። ይህ ጥያቄ እጅግ በጣም ወሳኙ ጥያቄ ነው። የሆነ እንስሳ ተመልክታችኋል። ይህንን እንስሳ ስትመለከቱ ምን ተሰማችሁ? ምን አይነት ስሜት ነው እየተሰማችሁ ያለሁት? እንስሳውን እንዳያችሁት በመሃል ጫካ ውስጥ ምን ተሰማችሁ? እስካሁን ድረስ ወደ ጫካው እየተጓዛችሁ ነው። ወደ ውስጥ መሀለኛው ክፍል ደርሳችኋል። በመሀለኛው ክፍል ስትደርሱ አንድ ቤት ትመለከታላችሁ። እስኪ የቤቱን ምስል አስቡት። ምን የሚያክል ቤት ነው የምትመለከቱት? በጫካው መሀል ላይ ነው ያገኛችሁት። ያስ ቤት፣ ይሄ ወሳኝ ጥያቄ ነው። በደንብ ስሙኝ። ያኛውስ ቤት አጥር አለው? አሁን ቤቱን ከፍታችሁ ወደ ውስጥ ገብታችኋል። በቤቱ በመሃለኛው ክፍል ላይ ጠረጴዛ ትመለከታላችሁ። አምስተኛው ጥያቄ ይሄ ነው። በጠረጴዛው ላይ ምን አለ? በዙሪያውስ ምን ምን ትመለከታላችሁ? ባዶ ጠረጴዛ ነው የሚታያችሁ ነውስ? በጠረጴዛውና በጠረጴዛው ዙሪያ ምን ምን ትመለከታላችሁ? በዚህ ጫካ ውስጥ ባገኛችሁት ቤት መካከል። አሁን ከቤቱ ለመውጣት ወስናችኋል። ከቤቱ ለመውጣት ያሰባችሁት ደግሞ በኋለኛው በር ተጠቅማችሁ ለመውጣት ነው። በኋለኛው በር እየወጣችሁ ሳለ አንድ መጠጫ ታገኛላችሁ። ያ መጠጫ የተሰራው በምንድን ነው? ያገኛችሁት መጠጫ የተሰራው በምንድን ነው? ምን ታረጉታላችሁ? በመውጫው በር ላይ ያገኛችሁትን መጠጫ ምን ታረጉታላችሁ? እነዚህን ጥያቄዎች ስትመልሱ አስተውላችሁ እያሰላሰላችሁ ሳይሆን አይምሯችሁ ላይ የሚመጣውን የመጀመሪያው መልስ ያዙት። ስለ ራሳችሁ እንድታውቁ እጅግ ይረዳችኋል። ሁሉንም ጥያቄ በስነ ስርዓት ይሁ። እስከ ቪዲዮ መጨረሻ ተከታተሉ። ከቤት ወጥታችሁ እየተጓዛችሁ ሳለ በአንድ ስፍራ ላይ ውሃ ትመለከታላችሁ። ያ ውሃ ምን ያህል ነው? የተመለከታችሁት አይምሯችሁ ላይ የሚመጣው ውሃ ምን የሚያክል ውሃ መጣባችሁ? በጫካው የሆነ ስፍራ ላይ ውሃ ተመለከታችሁ። ውሃውስ ምን አይነት ነው? ይህ የመጨረሻው ጥያቄ ነው። የመጨረሻ ነው ማለት ግን ወሳኝ አይደለም ማለት አይደለም። ወደ ስምንተኛው ጥያቄ እንምራ። ውሃውን ስታልፉ ምን ያህል ረጠባችሁ? በውሃው ስትጓዙ ፊታችሁ ምናምን ታጥባችሁ ነው ነውስ እንዴት ተጓዛችሁ? ምን ያህልስ እርጥበት አገኛችሁ በውሃው ስትጓዙ? እስኪ አሁን ደግሞ ወደ መልሶቹ እንሄድ። የመለሳችኋቸው መልሶችና ትርጉማቸውን አብረን እናያለን። ለመጀመሪያው ጥያቄ ጫካው አብሯችሁ የነበረው ሰው ማን ነው? አባት፣ እናት፣ ጓደኛ፣ ወንድም፣ እህት። ይህ ሰው በጣም የምትወዱትና ለሕይወታችሁ ቅርብ ነው ብላችሁ ያሰባችሁት ሰው ነው ማለት ነው። በጫካው ጋር አብራችሁ እንዲሆን ያሰባችሁት ሰው። የአንደኛው ጥያቄ ትርጉም ይሄ ነው። በጣም የምትወዱትና የምታከብሩት ሰው ነው ማለት ነው። ወደ ሁለተኛው ጥያቄ ስንሄድ ትንሽ ወደ ጫካው ስትሄዱ ያገኛችሁት እንስሳ ምን ያክል ነበር? ጉንዳን፣ አንበሳ፣ ዝሆን፣ ወፍ ምን ያህል ነበር? ያ የሚያመለክተው የችግራችሁን መጠን ነው። በሕይወታችሁ ላይ ያለባችሁን የችግር መጠን ማለትም እናንተ የምታስቡት የችግር መጠንን ያሳያል። የእንስሳው ትልቀት ማለት ነው። እየተገረማችሁ እንደሆነ ተስፋ አደርጋለሁ። ወደ ሶስተኛው ጥያቄ እንሂድ። ሶስተኛው ጥያቄያችን ደግሞ እንስሳቱን ስታዩ ምን ተሰማችሁ ነው።
በጣም ደነገጣችሁ? ደስ አላችሁ ወይስ ሮጣችሁ? ይህ የሚያሳየው ችግሮቻችሁን የምትጋፈጡበትን መንገድ ነው። ችግሮችን እንዴት ነው የምትጋፈጡት? በፍርሃት ነው? በሩጫ ነው ወይ በደስታ ነው? ይሄ ጥያቄ ለችግሮቻችሁ የምትሰጡትን አመለካከት ያሳያል ማለት ነው። ራሳችሁን እያያችሁ እንደሆነ ተስፋ አደርጋለሁ። ወደ አራተኛው ጥያቄ ስንሄድ የቤቱ ትልቀትና አጥር አለው ወይ የሚል ነው። የቤቱ ትልቀት ያላችሁን የፍቅር ስፋት ሲያሳይ፣ አጥሩ ደግሞ ለሰው ያላችሁን ፍቅር ያሳያል። የተመለከታችሁት ቤት አጥር የሌለው ከሆነ ሰው ታቀርባላችሁ፣ ሰው ትወዳላችሁ ማለት ሲሆን፣ አጥር ካለበት ደግሞ ትንሽ ከሰው ጋር ያላችሁ relation ጥሩ አይደለም የሚል ምልከታ አለው ማለት ነው። ምልከታ ነው አጥር ካለውና ከሌለው፣ ለሰው ያላችሁን ፍቅር ግን ያሳያል። አምስተኛው ጥያቄ ጠረጴዛው ላይ የተመለከታችሁት ጠረጴዛ ባዶ ከሆነ በሕይወታችሁ ብዙም ደስተኛ አይደላችሁም የሚለውን ያሳያል። ግን ጠረጴዛው በምግቦች በ fruit ኦች የተሞላ ከሆነ፣ በወንበሮች የተሽቆጠቆጠ ከሆነ በሕይወታችሁ እጅግ በጣም ደስተኛ ናችሁ የሚለውን ያሳያል። ብዛትና ማነሱ የደስታችሁን መጠን እንድገመግሙ ይረዳችኋል ማለት ነው። ወደ ስድስተኛው ጥያቄ ስንመጣ ያገኛችሁት መጠጫ በወርቅ ነው፣ በብር ነው፣ በጠርሙስ ነው፣ በነሐስ ነው የተሰራው? ከበር ስትወጡ ያገኛችሁት ያ የተሰራበት material ለወዳጃችሁ ያላችሁን value ያሳያል፣ ወይም ለወዳጃችሁ ያላችሁን ክብር የሚያሳይ ሲሆን ደግሞ መጠጫውን ያደረጋችሁት ነገር ጣላችሁት፣ ያዛችሁት ለወዳጃችሁ ያላችሁን ፍቅርና አክብሮት በደንብ የሚያሳይ ይሆናል ማለት ነው። የሰባተኛው ጥያቄ በጫካው በሆነ ስፍራ ያያችሁት የውሃ መጠን ምን ያክላል ነበር? ውቅያኖስ፣ ወንዝ፣ ጅረት፣ ኖስ፣ የመዋኛ ገንዳ፣ ምን የሚያክል ውሃ ነበር ያያችሁት? ይሄ ያያችሁት ለሴክስ ያላችሁን ፍላጎት ያሳያል ማለት ነው። ውቅያኖስ ያያችሁ comment ላይ ውቅያኖስ አይቻለሁ ብላችሁ ጻፉልኝ። ምን ያህል ፍላጎትና ምን ያህል interest እንዳላችሁ በደንብ ያሳያል። እስኪ ሌሎቻችሁም comment ላይ ይህንን የሚያክል ውሃ ነው ያየሁት እያላችሁ ጻፉና እንየው። ውቅያኖስ ያያችሁ ግን ያው ቅድሚያ እንሰጣችኋለን ማለት ነው። የስምንተኛና የመጨረሻው ጥያቄ ውሃውን ስታዩት ምን ያህል ረጠባችሁ የሚል ነው። በጣም ረጠባችሁ፣ እግራችሁ አካባቢ ነው ስትሄዱ ታጥባችሁ ምናምን ነው የወጣችሁት። ይሄኛው ምንን ያመለክታል? ከሰዎች ጋር ያለንን ቅርርብ ያመለክታል። በደንብ ረጥባችሁ ያያችሁ ሰዎች ሰዎችን በደንብ ትቀርባላችሁ፣ ከሰዎች ጋር ጥሩ ግንኙነት አላችሁ ማለት ነው። ደረቅ የሆናችሁ ትንሽ የረጠባችሁም ከሰዎች ጋር ያላችሁን ቅርበት ያሳያል። I hope ይህንን ቪዲዮ አይታችሁ ደስ እንዳላችሁ፣ ስለ ራሳችሁ ደግሞ የሆነ ግርምት የሚፈጥር ነገር እንደጨበጣችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ለጓደኞቻችሁ share አድርጉላቸው፣ ይመልከቱት። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button ተጫኑ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።